ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአዲስ አበባ ሀገረ ስብከት በመደበኛነት የሚያገለግሉ ሰራተኞቹን ዝርዝር በመረጃ ቋት ለማስገባት ምዝገባ እንደሚያካሂድ ገለጸ። በስሩ ከ250 በላይ አብያተ ክርስቲያናትና ከ25,000 በላይ አገልጋዮች የያዘው የአዲስ አበባ ሀገረ ስብከት የሰራተኞቹን ሙሉ መረጃ ለማግኘት እጅግ እንደሚያስቸግር ሲገለጽ ይሰማል። ሀገረ ስብከቱ ይህንን ታሳቢ በማድረግ የአገልጋዮቹን መረጃ በመሰነድ በአንድ ቋት ለማስገባት መዘጋጀቱን የሀገረ ስብከቱ ዋና ጸሐፊ መጋቢ ሐዲስ ሽፈራው እንዳሻው በትላንትናው ዕለት ሰኔ 20 ቀን 2016 ዓመተ ምህረት በሀገረ ስብከቱ በተደረገ የውይይት መርሃ ግብር ገልጸዋል። በክፍለ ከተማ ቤተ ክህነትና በአጥቢያ አብያተ ክርስቲያናት ለመረጃ መሰብሰቢያ የሚሆኑ ቅጾች መዘጋጀታቸውን የገለጹት ዋና ጸሐፊው መረጃው የሰው ሀብትን በሚገባ በማወቅ ወደፊት በአንድ ቤተ ክርስቲያን ምን ያህል የአገልጋይ ቁጥር ያስፈልጋል የሚለውን ጥያቄ ለመመለስ ያግዛል ብለዋል። አክለውም ዋና ጸሐፊው የተዘጋጁት መረጃ መሰብሰቢያ ቅጾች የአገልጋዩን የስራ ልምድ፣ የትምህርት ደረጃና ሌሎች ጉዳዮች ያካተቱ መሆናቸውን ገልጸዋል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። የጋሞና አካባቢው ዞኖች ሀገረ ስብከት በስሩ ለሚገኙ የወረዳ ቤተ ክህነት ስራ አስኪያጆችና ለአድባራት አስተዳዳሪዎች የአንድ ቀን ስልጠና ሰጠ። የጋሞና አካባቢው ዞኖች ሀገረ ስብከት በስሩ ለሚገኙ የወረዳ ቤተ ክህነት ስራ አስኪያጆችና የአድባራት አስተዳዳሪዎች ሰኔ 20 ቀን 2016 ዓመተ ምህረት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ በተገኙበት በመንበረ ጵጵስናው አዳራሽ የአንድ ቀን ስልጠና ሰጥቷል። ዘመናዊ አሰራርን በሀገረ ስብከቱ ተግባራዊ ለማድረግ ታስቦ በተዘጋጀው ስልጠና ሪፖርት አቀራረብ፣ የስብከተ ወንጌል ተደራሽነትና የሕዝብ ግንኙነት ስራ በሚሉ ርዕሶች ስልጠና የተሰጠ ሲሆን በ10 ዓመቱ መሪ እቅድ ላይም ውይይት ተደርጓል። መረጃው የሀገረ ስብከቱ ማህበራዊ ትስስር ገጽ ነው። የቢሾፍቱ ከተማና አካባቢው ቤተ ክህነት የዓመቱን የሥራ አፈጻጸም በመገምገም የ2017 ዓመተ ምህረት እቅድ ላይ ውይይት አካሄደ። በምስራቅ ሸዋ ሀገረ ስብከት የቢሾፍቱ ከተማና አካባቢው ቤተ ክህነት የ2016 ዓመተ ምህረት የሥራ አፈጻጸሙን በመገምገም በ2017 ዓመተ ምህረት እቅዱ ላይ በቤተ ክህነቱ ዋና ስራ አስኪያጅ መላከ ብስራት ቀሲስ ሲሳይ መሪነት አካሂዷል። በግምገማው ዋና ስራ አስኪያጁ ዝርዝር ሪፖርት አቅርበው ጉባኤው ውይይት ያካሄደ ሲሆን የነበሩ ጥንካሬዎችን አጠናክሮ ለማስቀጠል የታዩ ድክመቶችን በማሻሻል ቤተ ክርስቲያንን ማዕከል ያደረጉ ሐዋርያዊ ተግባራትን ለማከናወን ስምምነት ላይ ተደርሷል። በውይይቱ የወረዳ ቤተ ክህነቱ ከፍተኛ የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም ልዩ ልዩ ሰራተኞች ተሳታፊ ሆነዋል። መረጃው የሐመረ ተዋሕዶ ሚዲያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቲያናዊ ልማትና ተራድኦ ኮሚሽን በአንደኛው ሀገር አቀፍ የግብርና አስተዳደርና የተፈጥሮ ተሃድሶ ንቅናቄ በመሳተፍ ልምዶች ማካፈሉን ገለጸ። ኮሚሽኑ በግብርና ሚኒስቴርና በወርልድ ቪዥን ኢትዮጵያ አዘጋጅነት በስካይላይት ሆቴል በተካሄደው አንደኛው የግብርና አስተዳደርና የተፈጥሮ ተሃድሶ ንቅናቄ መድረክ በመሳተፍ ልምዶቹን ማካፈሉን ገልጿል። መድረኩ በተለያዩ ባለድርሻ አካላት ማለትም በመንግስት፣ መንግስታዊ ባልሆኑ ድርጅቶች፣ ዩኒቨርሲቲዎችና የምርምር ተቋማት መካከል አጋርነትና ትብብር በመፍጠር በመላው ኢትዮጵያ የሚገኙ መልክዓ ምድሮችን መልሶ ማቋቋም ዓላማ ያደረገ መሆኑ ተጠቁሟል። በመሬት እድሳትና ተፈጥሮ ሀብት አስተዳደር ግንባር ቀደም የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክሎ የተሳተፈው ኮሚሽኑ ያሉትን ጠቃሚ ተሞክሮዎች ለሌሎች ማካፈሉን ገልጿል። መረጃው የኮሚሽኑ ማህበራዊ ትስስር ገጽ ነው። የኦክላሆማ ትምህርት ቢሮ በግዛቱ ያሉ የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በስርዓተ ትምህርታቸው በአስቸኳይ እንዲያካትቱ አዘዘ። በአሜሪካ ኦክላሆማ የወጣው አስቸኳይ መመሪያ ዕድሜያቸው ከ11 እስከ 18 ዓመት የሚገኙ ተማሪዎችን የሚያስተምሩ ሁሉም የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በስርዓተ ትምህርታቸው እንዲያካትቱ የሚያዝ ነው። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋልተርስ መጽሐፍ ቅዱስ ታሪካዊና ባህላዊ መሰረት ነው ያሉ ሲሆን ያለ መጽሐፍ ቅዱስ መሰረታዊ እውቀት የኦክላሆማ ተማሪዎች የአገራችንን መሰረት በትክክል መረዳት አይችሉም በማለት በግዛቱ የመጽሐፍ ቅዱስ ትምህርት የመሰጠትን አስፈላጊነት ገልጸዋል። መረጃው የቢቢሲ አማርኛ ነው። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።